أعوذ بالله من الشيطان الرجيم.
قل هل ننبئكم بالأخسرين أعمالا.
الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
ቢንጣል ማለት ምንድን ነው አለ። ትንሽ የገረመኝ አለማወቁ ነው። ምክንያቱም ለረጅም ዓመት ለረጅም ጊዜ ሰዎቹን ሲያታሉበት ዳዕዋ ሰለፊያን እንዳይቀበሉ ወደ ሰለፊዮች እንዳይጠጉ በዚህ መሳላ ነበር የሚይዟቸው። ልክ ሰለፊዮች በቢንጣል መስአላ ብቻ የቆሙ ወይንም በቢንጣል መስአላ የተመሰረቱ አድርገው እስኪያስገነዝቡ ሰዎችን ማለት ነው። ለምሳሌ አሁን አንድ ሰው ኸምር ይጠጣል፣ ሐራም ነው አልከው። ከዛ እሱ ተቃወመህና እነዚህ የተመሰረቱት እኮ ኸምርን ሐራም በማለት ብቻ ነው ብሎ ለሰዎች ሊያስረዳ ይችላል። ሰዎች ሊቀበሉት ይችላሉ። ካለማወቃቸው የተነሳ በዚህ ያታላል ማለት ነው። አሁን ቢንጣል እኛ ለሰዎች ተው ቀሚስ ልበሱ ስንል ማለት ነው። ቢንጣል ማለት ይታወቃል። ለምሳሌ እንደ ጂንዝ አይነት የሆነው እነዚህ አይነት የሆኑ ሱሪዎች አንድ ሰው ትቶ ሽርጡን ወይ ቀሚሱን ወይ እስላማዊ አልባሳቱን ለብሶ አላህን በዚህ ይገዛ ይኑር ስንል እነዚህ ሰዎች ይህን መስአላ ይህን ትምህርት ወይንም ይህን ነጥብ አንስተው ለሌሎች ሰዎች እንዲቃወሙንና ከነሱ ጋር እንዲሆኑ ምክንያት አድርገው ተነስተው ለሰዎች ይችን ብቻ ነው የሚያወሩት ሁልጊዜ ማለት ነው። ይችን ብቻ ነው ሁልጊዜ የሚያወሩት፣ አንተ እንድትሳቀቅ ማለት ነው። ለምን እሳቀቃለሁ? የተናገርኩት መጥፎ ንግግር እኮ አይደለም፣ ትክክለኛ ንግግር ነው። የለበስከው ሱሪ ምናልባት ሱሪ ሲባል እኮ የድሮውን ሱሪ ነበር እኛ የምንቃወመው። ያሁኑማ እኔ እንጃ ሱሪ ልለውም ይከብደኛል። እነሱ ራሱ እኮ ሱሪ አይሉትም። ምንድን ነው የሚሉት? ቃሪያ እኮ ነው የሚሉት። ወላሂ ሐቂቃ እኮ ነው። ላላግጥ ሳይሆን እነሱ ራሱ እንደዛ ነው የሚሉት። ከምን የተነሳ? ከአሰፋፉ፣ ከአለባበሱ፣ ከሁኔታው፣ ከአስቸጋሪነቱ። ስንት ጊዜ ነው ሶላት ከኋላ ስሰግድ አንድ ሰው አውራውን የማየው ስጁድ ሲያደርግ ሩኩዕ ሲያደርግ? ወላሂ ሐቂቃ እኮ ነው። ስንት ነው ተቸግሮ ውስጥ የለበሰውን ቲሸርት ወይም የሆነ ነገር ወጥሮ ሱሪ ውስጥ ሁልጊዜ የሚከተው እንደዚህ በኃይለኛው። አንዳንድ ጊዜ ስታስበው እንደው የለበሰውን ሱሪ ራሱ ትንሽ ከፍ ማድረግ ለሰላት ምን አለበት? ምን ችግር አለው? እስኪ ምን ችግር አለው? ከፍ አድርጎ አውራውን ሰትሮ ይስገድሽ ቢያንስ እንኳን ማለት ነው። ቢያንስ ቢያንስ ግን ይችን ለማድረግ አይፈልግም። ያንን ቲሸርት ወጥሮ ወደ ታች ነው የሚስበው። ለምን? ያ ሱሪ አሰፋፉ መጥፎ አሰፋፉ ነው። መጥፎ ከፍ እንዳይል አውራ እንዲያሳይ ዝቅ እንዲል የታወቀ ነገር ነው። طيب ሰላት ያበላሻል አያበላሽም? ያበላሻል። እኔ እኮ ለአንተ ስመክርህና ስነግርህ ለአንተ ብዬ ለእኔ አይደለም። እኔ ለራሴ ቀሚስ ለብሻለሁ። ለአንተ ነው፣ ለአንተ ብዬ እውነታውን ካልነገርኩህ ደግሞ አንተም አትጠቀምም፣ እኔም አልጠቀምም። ከዛ በተረፈ ደግሞ አንድ ሰው ስሜታዊ ሆኖ ጥላቻ ስላለበት ለመንሀጅ ሰለፍ ቢንጣል የሚለውን ነገር አንስቶ ይኸው ይሄን ነው የሚሉት ወይንም በዚህ መልኩ ነው እያለ እየዋሸ እየቀጠፈ የሚናገር ከሆነ ወንጀሉ በራሱ ላይ። እኛም አላህ ፊት እንተሳስበዋለን። እኛም ምን መክረው እስላማዊ አልባሳት አንድ ሰው እንዲለብስ። ሙስሊሞች ምን ያክል ያምራሉ! ዒድ ቀን ቀሚሳቸውን ለብሰው እንደዛ ሲታዩ፣ ጁሙዓ ቀን ቀሚሳቸውን ለብሰው ሲታዩ እንዴት ያምራሉ! አዎ ያንተ መፈለግና አለመፈለግ እየተናገርኩ አይደለም። እኔ ያንተን ጉዳይ አይደለም። እኔ እያነሳሁ ያለሁት ነጥቡን ራሱ። በእልህ ተነስቶ አንድ ሰው ምናልባት አንተን ሊሸውድህ ይችላል። ልበሰው፣ ይሄ ማለት ይሄ ነው፣ እንዳታወልቀው፣ እንዲህ አድርገው ሊልህ ይችላል። ኧረ ትንሽ እንኳን ብታስብበት እኮ አንተ እንደዚህ የሚልህ ሰው አንተን እየመከረህ ነው ብለህ ታስባለህ። ከኔ ጋር እልህ ይዞት አንተን እንዳታወልቅ ወይንም እንዳትቀየር፣ እንዳትለወጥ፣ እንዳትሻሻል እልህ ይዞት ሊያበላሽህ ይፈልጋል እንጂ አንተን እኮ እየመከረህ አይደለም እንዳይመስልህ። ላንተ ያዘነልህ ሰው አንተን የሚያስቀይም ነገር ቢሆንም ነግሮህ ይመክርሃል እንጂ አንተን የሚያስደስት ነገር ብቻ ሊያመጣልህና ከሱ ጋር ሊስብህ አይደለም እኮ። አያባብልህ አታላይ ማለት ነው። አይሸውድህ። አይሸውድህ። ባረከላሁ ፊክ። ሰላትን የሚያበላሽ ሁኔታ ይፈጠራል።
ዐውራን ያሳያል ይላል። ኢማሙል አልባኒ ረሕመቱላሂ ተዓላ ዐለይሂ አኽጣእ አልሙሰሊን በሚለው ኪታቡ ላይ ግጥም አድርጎ አስቀምጦታል። በአንድ ሙሉ ካሴት ተናግሮ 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 ስለ ተሸቡህ ዘርዝሮ ዘርዝሮ ጨርሶታል። እንደው ሌሎቹም ይናገራሉ፣ ግን ከጊዜያት በኋላ አይነት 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 እየተባለ እንደዛ መናገርም ጀመሩ። ከአይነትም ደግሞ አሁን ባባሰ ሁኔታ ላይ እኔ እንጃ የምትለየው ነገር በጣም ያስጠላል፣ በጣም ያስጠላል፣ አስቀያሚ ሆኗል። ታውቃላችሁ አሁን ይሄ ቃሪያ ብለው እነሱ የሰየሙት መልኩን ይሆናል። እንደ ቃሪያ መልክ ስላለው ከላይ ትንሽ ሰፋ ያለ ከታች ጠበብ ስላለ በዛ መልኩ ቃሪያ ያሉት እንጂ ይህ አለባበስ በመሰረቱ መጀመሪያ ግን ወንድ ለወንድ ግንኙነት የሚፈጥሩ ወይ ደግሞ የሴተኛ አዳሪ አለባበስ የነበረ ነው እነሱ ሀገር ላይ፣ ፈረንጆች ሀገር ላይ ማለት ነው። ሌላው ህብረተሰብ አይለብስም ነበር እንደነሱ። ግን አዙረው የነዛን ባለጌ አለባበስ በፋሽን ስም አዙረው አመጡላቸው። ከዛ ለዚህ ነገር ደግሞ የሚከፈላቸው የሚታወቁ ሰዎች ዘፋኝም ጨፋሪም እንዲለብሱ አደረጓቸውና ሰዎች እነዚያን ተከትሎ ደግሞ እንደነሱ ለበሰ። ነው አይደለም? ነው። አይደለም አይሉም ነው። አንድ ሰው ይሄን ሲሆን ያላፈረ አንተ ለአላህ Subhanahu Wa Ta'ala ብለህ ሐቁን አስቀምጠህ ይሄን አድርግ ስትለው ልታፍር ነው እንዴ? አይደለም። ባረከላሁ ፊኩም። መቼም አላህ ኸይር የሻለት ይሰማል፣ ይረዳል፣ ይገነዘባል፣ ያውቃል። ይመቻል አይመቸውም ሳይሆን አላህ ይወዳል አይወድም የሚለው ነው ሐሳቡ። አላህ ከልክሏል አልከለከለም። ተሸቡህ መመሳሰል ክልክልና ተወዳጅነት አለው። በማን ነው የምትመሳሰለው? በሳሊሖች፣ በኸይረኞች፣ በሰሓቦች፣ በሙስሊሞች መመሳሰል ግዴታህ ነው። ተመሳሰል በሳሊሖች ተመሳሰል። ፈተሸበሁ ኢን ለም ተኩኑ ሚስለሁም ኢነ ተሸቡሀ ቢልኪራሚ ፈላሑ። በክፉ ሰዎች፣ በዘፋኞች፣ በፈረንጆች መመሳሰል፣ በኩፋሮች፣ በይሁዳ፣ በነሳራ ክልክል ነው። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከነሱ ይሆናል። ምናልባት አሁን ነጥቧ ቢንጣል ብለን አነሳን እንጂ ከዛ በላይ ደግሞ የምትለብሰው ልብስም ራሱ ያው ነው። የሚደረግ ኬፕ አለ፣ የሚታነቁበት ከረባታ አለ፣ ብዙ መልክ አለ። ያ ራሱ መመሳሰል ነው፣ ተሸቡህ ነው። ሌላም ሌላም አለ። ከጃኬትም አይነት እኮ አለ። ዘፋኞች የሚለዩበት ሰባኪስ የሚያደርጉበት አጭር ሆኖ ወይ የሆነ ነገር ሆኖ ወይ ጽሁፉ ደግሞ እንደዛ። ይህን አንድ ሰው ርቆ አላህ Subhanahu Wa Ta'ala የፈቀደለትን አልባሳት ቢለብስ፣ ሌላ ሰዎችን የሚያደናብሩበት አባባል ምንድነው? ጀልቢያ ዋጅብ ነው አይደለም? ይሄ የሚያደናብሩበት አባባል ነው ለሰዎች ማለት ነው። ዋጅብ አይደለም፣ እኛ እኮ ዋጅብ አላልንም ስትል ይኸው በቃ ዋጅብ ካልሆነ አታረገውም ማለት ነው ብሎ ያስገነዝቡታል። አታረገውም ማለት ነው፣ አታረገውም ማለት ነው እያሉ ላ አይደለም፣ አንተ ላይ ይሄ ነገር ለይተህ መልበስ ዋጅብ አይደለም እንጂ አንተ ላይ ግን በካፊሮች መመሳሰል ክልክል ነው። ምሳሌ አሁን አንዲት አይነት ነገር ዋጅብ ካለች ያቺ ለብቻዋ ዋጅብ እኮ ትባላለች። ዋጅብ ካልሆነች ደግሞ እሷንም አረካት ሌላም አይነት አረክ ችግር የለውም ይባላል። ሙስሊም ምሰል፣ እኔ ይሄ ነው የምልህ፣ ሙስሊም ምሰል። አይ ይሄ የታወቀ ነው። እኛ ራሳችን እልህ ስሜት ውስጥ ገብተን ነገራቶችን በዛ ስሜት ለክተን ስንሄድ ነው የምንቸገረው እንጂ ፍትሃዊ ሆነን በትክክለኛ ሚዛን ከሄድን ሐቁ ይደረስበታል፣ ይደረስበታል። ለምሳሌ ቀሚስህን ለብሰህ አካዳሚ ትምህርት ቤት ቢሄድ አንድ ሰው ይቀበሉታል? ይቀበሉታል? ይቀበሉ አውልቅ ምንድነው አንተ እዚህ ሃይማኖት ልታራምድ ነው እንዴ ትባላለህ። ባንክ ሰራተኛ ቀሚሱን ለብሶ ቢሰራ ጥምጣሙን ጠምጥሞ ይቀበሉታል? አይቀበሉትም። ለምን? ምን ሆነ? ይሄ ሰው ምን አጠፋ? ምን ስለሆነ? አይ ሙስሊም አልባሳት ስለለበሰ። አያችሁ፣ እነሱ መሰከሩ። እነማን መሰከሩ? ከልካዮቹ መሰከሩ። ነሳራዎቹ ምን አሉ? ምን መሰላሉ? አዮ ሙስሊም መሰለ። ስለዚህ አይሆንም።
ለምን ትከለከላለህ? ለምን ይሄን ነገር አንተ ራስህ ትርቀዋለህ? ለምን አትይዘውም? ይሄ እኮ ነው ጥያቄው። አንተ ሙስሊም ምስል ለምሳሌ ቀሚስ ልበሳለህ፣ ከዚያ የቄስ ቀሚስ ለብሰህ መጣ፣ ተቀባይነት አለው? ለምን? አይዋ ይሄ አለባበስ ራሱ ምን ስላለበት ተሸቦ ስላለ ቀሚስም ሆኖ ከቢንጣል አለፍን እኮ ወጣን እኮ፣ ግን ቀሚስ ነው የለበሰው። ነገር ግን የቄስ አሰፋፍ አይነት የሆነ ወይንም ራሱን ለብሶ ሲመጣ ተቀባይነት የለም፣ አውልቅ ይባላል። ልክ ዐምር ብን አልዓስ ነቢ ዓለይሂ ሰላም አውልቅ እንዳሉት ቢጫ እንደዚያ ቦግ ያለ ለብሶ ሲመጣ አትልበስ አሉት። ይሄ የሩህባን አለባበስ ነው፣ የመነኩሴ አለባበስ ነው፣ አውልቅ እንዳሉት አቃጥል እንዳሉት ማለት ነው። ቀሚስ ነው። ጠይብ እስላማዊ የሆነ ቀሚስ ለበሰ፣ ግን የቄስ ጥምጣም ጠምጥሞ መጣ። ወጣን፣ ከቀሚስም ወጣን፣ ከቢንጣልም አለፍን፣ ጥምጣም ላይ መጣ። ጠይብ ይሄ ጥምጣም እንደ ቄስ ጠመጠመው አረገው። ጠይብ ይሄ አሁንስ ሙስሊሞች ዘንድ ምን ሊሆን ነው? ተቀባይነት አለው? ጠይብ ቄስ ለምሳሌ አሁን እኔ እንደጠመጠምኩት ጠመጠምና ሄደ እነሱ ጋር ገባ። ምን ይሉታል? እንደ የስልጤ ሰፈር ሰው ሆንክ እንደዛ ነው ሄድ ይሉታል። አይቀበሉትም። ለምንድን ነው የማይቀበሉት? ምናልባት የሚጠቀሙት ጨርቅ ራሱ ያ ልዩነት ሊሰጥ ይችላል። ግን እዚች ቦታ ላይ ልብ ካላችሁ አሰፋፍ ላይ ነው። አሰፋፍ፣ አቀማመጥ፣ አለባበስ አይነት ማለት ነው። ምሳሌ አሁን ሙስሊሞች የሚይዙት ዱላ አለ አይደል? ጫፉ ምን የሆነ እንደዚህ ያለ አይደል? طيب የቄሶች የሚይዙት ዱላ ምን አይነት ነው? ጫፉ ምን የሆነ ነው? እዚህ ያለ ነው አይደል? ያንን አሁን የእነሱን ይዘህ ብትመጣ ወይንም ያንተን ይዘህ እዛ ብትሄድ ምንድን ነው የሚሉት? ምን አለ ነው የሚሉት? መመሳሰል አለ ይላል። እንደዛ ነው። አሁን ምናልባት ይሄን ሁሉ የምዘረዝረው ለምንድን ነው? መመሳሰል የሚለውን እንድትገነዘቡ ነው እንጂ መሳላው የምን መሰላ አይደለም፣ የቢንጣሏ መሰላ አይደለም። ቢንጣሏ መመሳሰሉ ስለገባች አብራ ተጠቀሰች ከመመሳሰል ሰዎች ደግሞ አተኩረው ለይተው በእሷ ነጥብ ላይ ስለተጋደሉ ስለሞቱ እኛም አተኩረን መልስ ሰጠን እንጂ ጉዳዩ ተሸቡህ ነው እንጂ ቢንጣል አይደለም። ጉዳዩ ተሸቡህ ነው እንጂ ቢንጣል አይደለም። ለምሳሌ አንድ ሰው ከአለባበስ እንውጣና ወደ ተግባር ስንመጣ አንድ ሰው በግራው በላ፣ በግራህ አትብላ፣ ማን ጋር ትመሳሰላለህ ትለዋለህ? ከሸይጣን ጋር ትመሳሰል። ተሸቡህ በሸይጣን ሐታ በተግባርም በቤት አኳኋንም በሰርግ አሰራረግ በለቅሶ ሁኔታም ምን አጠቃላይ ህይወትህ ብል ይቀላል። አጠቃላይ በህይወትህ ስርዓት በእስልምና እንጂ በተሸቡህ በመመሳሰል ክልክል ነው፣ ክልክል። ይሄ ነው ባረከላሁ ፊኩም የተፈለገው። ምናልባት ከነጥብ አንዳንድ ነጥብ በሰፊው በብዛት የምታነሳው የምትመክረው ይሆናል፣ ከሱ ትነሳለህ እንደ ምሳሌ ማለት ነው እንጂ ተሸቡህ ተሸቡህ። ለዚህ ደግሞ ምርጥ ኪታብ በጣም የተሸቡህነትን ደረጃ የሚያብራራ አላህ Subhanahu Wa Ta'ala ኸይር ጀዛው ይክፈለው ሼክ ልእስላም ተይሚያ ረሒመሁላህ የጻፈው ኪታብ ነው። ኢቅቲዳእ الصراط المستقيم في مخالفة أصحاب الجحيم የሚለው ኪታብ እዛ ቦታ ላይ ያብራራል። በተለይ ኢብኑ ዑተይሚን ታዕሊቅ ያለበት ጥሩም ነው። እዚያ ኪታብ ላይ ካሉ ፈዋኢዶች የምትለብሰው ነገር በውስጥህ ላይ ተጽዕኖ ያደርጋል ነው የሚሉት። የምትለብሰው ነገር በውስጥህ ላይ ተጽዕኖ ያደርጋል። አንተ ለምሳሌ አሁን የወታደር ልብስ ከለበስክ ውስጥህ ላይ ተጽዕኖ እኮ ያደርጋል። የወታደር ልብስ ለብሰህ ስትወጣ ከቤት ምንድን ነው የምታስበው? ሰው ሲያይህም ምን ያስብሃል? አንተ ውስጥህ በቃ ወታደር ነኝ የሚል ነገር እያሰበ ትንሽ መጠኑ ይብዛ ይነስም የሚያይህ ደግሞ ይሄ ወታደር ነው አይደለም እያለ ያስባል። ሞቅ ሲል ሲጨምር ሞቅታ ደግሞ እንደው እዛው ቦታ ተገኝቼ የሆነ ነገር ጠቅ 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 ባደረግኩኝ ትላለህ። የዘፋኝ ልብስ ለብሰህ ወጣ፣ እንደ ወታደሩ ነው የምታስበው? አይደለም። ምንድን ነው የምታስበው? እንደዛው ዘፋኙ ማለት ነው።
እንደ ኳስ ተጫዋች ቁጥሯንም ቁምጣዋንም ምኗን ለብሰህ ወጣ። ምንድን ነው የምታስበው? እንደሱ በተከራበትኩኝ የሆነ ነገር በሆንኩኝ ነው የምትለው። ልብስ ተጽዕኖ አለው። ቀሚስ ለብሰህ ወጣ፣ ጠምጥመህ ቀሚስ ለብሰህ ወጣ። ምን ታስባለህ? أمر بالمعروف نهي عن المنكر አለው ልብስ። በተቃራኒ ደግሞ أمر بالمنكر نهي عن المعروف አለው ልብስ። እንደዛ ነው። አለባበስህ ያስጠጋሃል፣ ቀጥታ ይወስድሃል። ይሄ ተጽዕኖ አለና ይሄን ከተረዳን እኛ ተሸቡህ የሚለውን ነገር በከፊሉ አወቅን ማለት ነው። ይሄን ኪታብ اقتضاء الصراط المستقيم ብታነቡት ደግሞ አጠግቡት። ምርጥ የሆነ ኪታብ ነው። የሚጠገብ ኪታብ አይደለም። አላህም ስብሓነሁ ወተዓላ ለሼኽ ልእስላም ተይሚያ ረሒመሁላህ የሰጠው ዒልም፣ እውቀት፣ ንግግር ልዩ ነው። በጣም ልዩ ነው። አላህ ሰምተው ከሚጠቀሙ ሰዎች ያድርገን።